ወደ ነፂ ቲዩብ በሰላም መጣችሁ እያልኩኝ፣ አዲስ የሆናችሁ ለቤቴ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ እንኳን ወደ ነፂ ቲዩብ በሰላም መጣችሁ እያልኩኝ፣ ዛሬ ሁለት አይነት የጸጉር ውህድ ይዤላችሁ መጥቻለሁ ማለት ነው። በ spray መልኩ አድርገን የምንቀባው ማለት ነው። እዚህ ጋር እንደምታዩት አንደኛው ጥቁር አዝሙድና ቅርንፉድ አለኝ። ጥቁር አዝሙድ በጣም በጣም ለጸጉር ጠቃሚ ነው። ለሚነቃቀል ጸጉር እንዲሁም ለሚረግፍ ጸጉር በጣም በጣም ብዙ ጠቀሜታዎች አሉት። ቅርንፉድም እንደዚህ እንደምታውቁት ቅርንፉድም በጣም ጠቃሚ ነው። እንደዚህ አይነት ውህዶች ውስጥ አስገብተን በመጠቀም እንዲሁም ደግሞ በምንታጠብ ሰዓት ሻምፖ ውስጥም አድርገን ብንጠቀመው በጣም ብዙ ለውጥ ታዩበታላችሁ ማለት ነው። አሁን እንደምታዩት አንድ ማንኪያ ከትንሽ አረኩኝ፣ አንድ የሾርባ ማንኪያ፣ ከዛ አንድ ኩባያ ውሃ አርጌ እንደዚህ አርጌ አንተከትከዋለሁ ማለት ነው። አሁን እንደምታዩት ትንሽ ከለሩ ለወጥ ብሏል ማለት ነው። ከዛ በመቀጠል ቅርንፉዱ ሳናበዛ አንድ 10 ፍሬ እንደዚህ እናረግበትና በደንብ አንተክትከነው ከዛ ትንሽ ከለሩ ለወጥ ሲል እናወጣዋለን ማለት ነው። አሁን እንደምታዩት እንደዚህ አድርገን ማጥለያ አምጥተን እናጠለዋለን። ውሃውን ብቻ ስለሆነ የምንፈልገው። እዚህ ጋር ማወቅ ያለባችሁ አንዳንድ ሰው ከጥቁር አዝሙድ allergic ያለበት ሰው አለ። በምንቀባ ጊዜ ግዴታ መሞከር አለብን። ምክንያቱም allergic ካለብን ሰውነታችን የመቆጣት ባህሪ ይኖረዋል ማለት ነው። እርጉዝ ሴቶች እንደዚህ ደግሞ በሚወስዱ እንደዚህ በሚጠቀሙ ሰዓት ጥቁር አዝሙድ ግዴታ ማብዛት የለባቸውም። ሐኪም ማማከር ይኖርባቸዋል ማለት ነው። እዚህ ጋር መጠንቀቅ አለብን። እሺ፣ አሁን በመቀጠል ሁለተኛውን ውህድ ይዤላችሁ መጥቻለሁ ማለት ነው። እዚህ ጋር እንደምታዩት ቡና አለኝ። እናንተ ግዴታ አይደለም ኔስካፌ መሆን ያለበት፣ ባላችሁ ቡና መሆን ይችላል። ቡና እና ቀይ ሽንኩርት እና ደግሞ ነጭ ሽንኩርት አንድ ላይ በማድረግ ማለት ነው። እዚህ ጋር እንደምታዩት ቀይ ሽንኩርቱን እንደዚህ አድርገን ሰፋ ሰፋ እያደረግን እንከትፈዋለን ማለት ነው። ቀይ ሽንኩርት በጣም ብዙ ጠቀሜታ አለው ለፀጉር። የቀይ ሽንኩርት ጁሱን ጨምቆ በማውጣት እሱን በመጠቀም እንደገና ደግሞ እንደዚህ አድርጎ በመጠቀም በጣም ብዙ አይነት ጥቅሞች አሉት። ለቀይ ሽንኩርት ለፀጉራችን የመነቃቀል እንዲሁም ደግሞ ካለ ጊዜው የሚመጣ ሽበቶችን እንደዚህ ይከላከልልናል ማለት ነው። በጣም አሪፍ ነው ቀይ ሽንኩርት። እንዲሁም ደግሞ ነጭ ሽንኩርት እንደምታዩት እንደዚህ ሁለት ፍሬ ብቻ ነው የምናደርገው፣ ቆረጥ ቆረጥ አድርገን ማለት ነው። ብዙም አንፈልግም። ከዛ እዚህ ላይ አንድ ኩባያ ውሃ እናረጋለን ማለት ነው። ሳናበዛ፣ መብዛት የለበትም ውሃው ትንሽ ነው የሚያስፈልገን ማለት ነው። እና በጣም ለፀጉር በጣም በጣም ጠቀሜታ አለው። ፀጉራችን ይፋፋል፣ የሚነቃቀለው ደግሞ ያቆምልናል። የፀጉራችን ዘለላም እንዲወፍር ያደርገዋል ማለት ነው። አሁን እንደምታዩት እንግዲህ ውሃው ትንሽ ቀየር ብሏል ማለት ነው። ሽንኩርቱም እንደምታዩት ትንሽ ቀላ ብሏል። አሁን በመቀጠል ማጥለያ አምጥተን እንደዚህ አድርገን እናጠለዋለን ማለት ነው። ውሃውን ብቻ ነው ማለት ነው የምንፈልገው። ውሃውን ካጠለልን በኋላ እዚህ ላይ ቅድም ያሳየኋችሁን ቡና፣ እናንተ ያላችሁን፣ ግዴታ አይደለም ኔስካፌ ማድረግ ያለባችሁ፣ ያላችሁን ቡና መጠቀም ትችላላችሁ ማለት ነው። አንድ በሻይ ማንኪያ የሚሆን አንድ ማንኪያ ታረጋላችሁ ማለት ነው። ከዛ በኋላ እሱን በደንብ አድርገን እናዋህደዋለን ማለት ነው። አማስለን በደንብ አድርገን እስኪዋሃድ ማማሰል ይኖርብናል ማለት ነው። በጣም ብዙ ጠቀሜታ አለው። ቀይ ሽንኩርት፣ ነጭ ሽንኩርት እንዲሁም ቡናም ለፀጉር በጣም አሪፍ የሆነ ጥቅም አለው ማለት ነው። ሶስቱን አንድ ላይ ይሄንን ብንቀባ ቢያንስ በሳምንት ሁለቴ እንደዚህ ብንቀባ ፀጉራችን ላይ በጣም ብዙ ጠቀሜታ አለው ማለት ነው። አሁን እንደምታዩት እንግዲህ እንደዚህ ሁለቱም ለመቀባት ዝግጁ ናቸው ማለት ነው። ይሄንን እናንተ በፈለጋችሁት የመጀመሪያውን ያዘጋጀነውን ውህድ ቢያንስ በየቀኑ ብትቀቡት ችግር የለውም። ምክንያቱም ምንም አይነት ሽታ የለውም። ጥቁር አዝሙድና ቅርንፉድ በጣም አሪፍ ሽታ ነው ያለው። ይሄን ያክል የሚያስጠላ አይደለም ሽታው። ሁለተኛውን ውህድ ደግሞ ቢያንስ በሳምንት ሁለቴ ብትቀቡት በጣም ተመራጭ ነው። በጣም በጣም ለውጥ ታዩበታላችሁ ማለት ነው ብትጠቀሙት። ዛሬ እንግዲህ የማሳያችሁ በእኔ ፀጉር አይደለም። እኔ ዛሬ ፀጉሬን ስለተሰራሁኝ በሌላ ሰው ፀጉር ነው ማሳያችሁ ማለት ነው። አሁን እንደዚህ እንደምታዩት እንደዚህ እየነፋን ማለት ነው በስፕሬው ውስጥ ውስጡን እየነፋን እንደዚህ ማሳጅ ማድረግ ይኖርብናል። ምክንያቱም ማሳጅ በምናረግ ሰዓት፣ ምንም አይነት ነገር በምንቀባ ሰዓት ፀጉራችን ማሳጅ ስናደርገው ይቀበልልናል። ግዴታ ሁሉንም ነገር ስንቀባ ማሳጅ ብናደርገው ይመረጣል ማለት ነው። የዛሬውን ውህድ እንደወደዳችሁት በጣም ተስፋ አደርጋለሁ። ይሄንን ብትቀቡት በጣም አሪፍ ነው ብዬ እመክራችኋለሁ። ብትከታተሉት አሪፍ ነው። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቻው ቻው። Subscribe ያላደረጋችሁ subscribe፣ like።